ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ተከታታዮች፣ የዕለቱን አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ኢትዮጵያ ተጨማሪ ወታደሮችን በሶማሊያ ሰፈረች። በጋምቤላ ክልል ከደቡብ ሱዳን በመጡ ታጣቂዎች በተፈጸመ ጥቃት የሰዎች ሕይወት አለፈ። የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት የሆኑት አቶ እስክንድር ነጋ ከተሰወሩ ከ15 ቀናት በላይ ሆኗቸዋል። ጉዳዩ አነጋጋሪ ሆኗል። ዝርዝር መረጃውን ይዘናል። ከነበሩበት እስር ቤት አልተገኙም ሲባሉ የነበሩት ስንታየው ቸኮል ፍርድ ቤት ቀርበዋል። የፍርድ ቤት ጉዳያቸውን፣ አዲስ መረጃና ሌሎችም ጉዳዮችን በዝርዝር ይዘናል። አብራችሁን ቆዩ። ኢትዮጵያ ተጨማሪ ወታደሮችን በሶማሊያ አሰፈረች። ሶማሊያ ባለስልጣናት ኢትዮጵያ በሺዎች የሚቆጠሩ ወታደሮችን ጌዶ በተባለ የሶማሊያ አካባቢ ማስፈሯን ገልጸዋል። ይህም በድንበር አካባቢ አልሸባብ ወደ ኢትዮጵያ አቋርጦ እንዳይገባ ለማድረግ ያለመ መሆኑ ተገልጿል። የጌዶ ክልል ቃል አቀባይ የሱፍ አሊ አብዱላሂ የኢትዮጵያ ወታደሮች ካለፈው ሳምንት ጀምሮ ወደ አካባቢው እየገቡ እንደሚገኙና ዶሎ በተባለው ቦታም የጦር ካምፕ እያደራጁ መሆኑን ተናግሯል። ኃይሉ እየተጠናከረ የሚገኘውን አልሸባብ ለመዋጋት እስካሁን ከኢትዮጵያ 2000 የሚሆኑ ወታደሮች ገብተዋል ሲሉም ቃል አቀባዩ ጨምሮ ለቪኦኤ ገልጸዋል። ሂራን ባኮልና ጌዶ በተባሉት አካባቢዎች ጥቃት በመፈጸሙና በኢትዮጵያ ድንበር አካባቢ ያለው የደህንነት ሁኔታ አስጊ በመሆኑ ከኢትዮጵያ ጋር መተባበር አስፈላጊ ነው ሲሉም ተናግረዋል። እንደ ቃል አቀባዩ ገለጻ ኢትዮጵያ አልሸባብ ወደ ኢትዮጵያ ዘልቆ ጥቃት ለማድረስ እየተዘጋጀ በነበረበት ወቅት ጌዶ አካባቢ በሚገኙት ቦታዎች የአየር ጥቃት ሰንዝራለች። የኢትዮጵያም ወታደሮች ከአፍሪካ ሕብረት ትዕዛዝ ውጭ ስለመግባታቸውና የሶማሊያ መንግስትም ስለ ጉዳዩ ያውቅ እንደሆነም የተጠየቁት ቃል አቀባዩ የሶማሊያ መንግስት ወታደሮቹን አሸባሪውን አልሸባብ ለመዋጋት የመጡ መሆናቸውን ያውቃሉ ሲል መልሰዋል። አቶ እስክንድር ነጋ ከስራ ቦታቸውም ሆነ ከመኖሪያ ቤታቸው ከተሰወሩ 15 ቀናት እንዳለፋቸው ተሰማ። የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት የሆኑት አቶ እስክንድር ነጋ ከሀገረ አሜሪካ መጥተው ስራ የጀመሩ ቢሆንም አሁን ግን ከስራ ቦታቸው ሆነ ከመኖሪያ ቤታቸው ከተሰወሩ 15 ቀናት እንዳለፋቸው ተሰምቷል። በኢትዮጵያ ብሔራዊ ምርጫ ቦርድ ውስጥ ከሚገኙ የመረጃ ምንጮች እንደደረሰን መረጃ ከሆነም አቶ እስክንድር ነጋ ሐምሌ 16 ቀን 2014 ዓ.ም ጀምሮ ወደ ቢሮአቸው ገብተው እንደማያውቁና በስራ ገበታቸውም ሆነ በመኖሪያ ቤታቸው በአዲስ አበባ ከተማም ውስጥ አየኋቸው የሚል አንድም ሰው እንደሌለ፣ ስልካቸውም ቢሆን ከሐምሌ 16 ቀን 2014 ዓ.ም በኋላ ዝግ እንደሆነ ተነግሯል። የአቶ እስክንድር ነጋን መሰወር የሚያሳይና በፊርማ የተደገፈ ሪፖርት በደብዳቤ ጭምር በአባላቱ እንደቀረበና እንዳሳወቋቸው ደብዳቤውንም ለእኔ በመላክ ጭምር አሳውቀውኛል ሲል ዘመድኩን በቀለ ገልጿል። አቶ ዘለሌ ጸጋ ስላሴ እና ኢንጂነር ቢንያም መልሳቸው የተባሉ ሁለት የፓርቲው አባላት በአካል ምርጫ ቦርድ ድረስ መጥተው በፊርማቸው ጭምር አረጋግጠው ቦርዱ የአቶ እስክንድር ነጋን በሕይወት መኖር አለመኖር እንኳን ማወቅ ስላልቻለን ቦርዱ ይህንን እንዲያረጋግጥልን እንፈልጋለን ብለው ማመልከታቸውንም የሚያሳይ መረጃም እንደደረሰው አክሏል። እስካሁን ከፓርቲው ጽሕፈት ቤት ግን ምንም አይነት ምላሽ ያልተሰጠ ሲሆን ከዚሁ የአቶ እስክንድር ጉዳይ ላይ በተያያዘ አክቲቪስቱ ናትናኤል መኮንን ባጋራው ጽሑፍ ደግሞ የባልደራስ ፕሬዝዳንቱ አቶ እስክንድር ነጋ ፓርቲውን ከዳ ሲል አስነብቧል። ናትናኤል መኮንን በጽሑፉ ከባልደራስ ፓርቲ ሰዎች አገኘሁ ሲል ባጋራው መረጃ አቶ እስክንድር ነጋ ምናልባትም ከነዘመነ ካሴ ጋር በመሆን የትጥቅ ትግል ለመጀመር ሳይሄዱ አይቀሩምም ብሏል። ፓርቲው ከአቶ እስክንድር ነጋ ጋር በተያያዘው ጉዳይ ላይ እየተወያየበት እንደሆነም ተሰምቷል። በጋምቤላ ክልል ከደቡብ ሱዳን በመጡ ታጣቂዎች በተፈጸመ ጥቃት የሰዎች ሕይወት አለፈ። ታጣቂዎቹ ሕፃናትን አግተው ወስደዋል። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን ተሻግረው የመጡ ታጣቂዎች በትናንትናው ዕለት በፈጸሙት ጥቃት የሁለት ሰዎች ሕይወት ማለፉን የዲማ ወረዳ መንግስት ኮሚኒኬሽን ኃላፊ አቶ ኡመድ ኦቶ በተለይ ለብስራት ሬዲዮ ተናግረዋል። ታጣቂዎቹ ሰኞ ምሽት 4:30 ገደማ አደረሱት በተባለው ጥቃት አንድ ሰው ላይ የአካል ጉዳት ሲያደርሱ ሁለት ሕፃናትንም አግተው መውሰዳቸውን ኃላፊው ገልጿል። በኢትዮጵያና ደቡብ ሱዳን ድንበር አካባቢ ይኖሩ የነበሩ የኢትዮጵያ ዜጎችና የደቡብ ሱዳን ሙርሌ ጎሳ አባላቶች ከአካባቢው በታጣቂ ቡድኑ ተፈናቅለው በወረዳው መርከስ ቀበሌ በኡኩጉ ካምፕ ውስጥ ይገኛሉ። ቡድኑ በዚሁ ካምፕ ላይም በተከታታይ ጥቃት በመፈጸም ላይ ይገኛል። በወረዳው በተደጋጋሚ በሙርሌ ታጣቂዎች የሚፈጸመው ጥቃትን በተመለከተ ችግሩ በዘላቂነት ለመፍታት ምን ታስቧል በሚል ከጣቢያችን ለቀረበላቸው ጥያቄም አቶ ኡመድ በካምፑ የሰፈሩ ዜጎችን ወደ ሌላ ቦታ ለማዘዋወር ታቅዷል ሲሉም ገልጸውልናል። በተጨማሪም በምሽት በካምፑ አካባቢ ጥበቃ እየተደረገ ቢሆንም ሾልከው በመግባት ጥቃቱን እንደሚፈጽሙ አንስተዋል። የታገቱት ህጻናትንም በሚመለከት የፌዴራል ፖሊስ፣ የክልሉ ልዩ ኃይልና የአካባቢው ሚሊሻ አባላት ቡድኑ ህጻናቱን ይዞ ተሸሽጓል በተባለበት የአኮቦ ጫካ አሰሳ ላይ መሆናቸውን የኮሚኒኬሽን ኃላፊው ጨምረው ተናግረዋል። ቡድኑ በቅርቡ በካምፑ ላይ ባደረሰው ጥቃትም የአንድ ቤተሰብ አባላት የሆኑ ሰዎች ላይ ጉዳት ማድረሱን እናም የቤተሰብ አባላት የሆነ ህፃንን አግተው ወስደው እንደነበር ይታወሳል። በወቅቱም የአካባቢው የጸጥታ አካላት ባደረጉት ጥረት ህፃኑ መመለሱን ብስራት ሬዲዮ መዘገቡ ይታወሳል። አቶ ስንታየው ቸኮል በ100 ሺህ ብር ዋስ ከእስር እንዲፈቱ ተወሰነ። የባልደራስ የድርጅት ጉዳይና ስራ አስፈጻሚ አቶ ስንታየው ቸኮል ዛሬ በአራዳ ምድብ ችሎት የቀረቡ ሲሆን የግፍ በ100 ሺህ ብር ዋስ እንዲወጣ ፍርድ ቤት ወስኗል። በተጨማሪም አቶ ስንታየው ከሀገር እንዳይወጣ ፍርድ ቤት ወስኗል ሲል መረጃ.com ዘግቧል። አቶ ስንታየው ከቀናት በፊት ከነበሩበት እስር ቤት አለመገኘታቸውንና ቤተሰቦቻቸውም ሊጠይቋቸው አለመቻላቸውን ፓርቲያቸው ባልደራስ ለእውነተኛ ዲሞክራሲ አስታውቆም ነበር። በዋግ ህምራ ብሔረሰብ አስተዳደር የሚገኙ ተፈናቃዮች ቁጥር ከ90 ሺህ በላይ መድረሱ ተነገረ። በዋግ ህምራ ብሔረሰብ አስተዳደር ከአበርገሌ፣ ከዝቋላ፣ ከባዱቢ፣ ከዛታ፣ ከወፍላ እና ኮረም አካባቢዎች በጦርነት ምክንያት የተፈናቀሉ ሰዎች ቁጥር 90 ሺህ በላይ መድረሱን የዋግ ህምራ ብሔረሰብ አስተዳደር የአደጋ መከላከል የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ በተለይ ለብስራት ሬዲዮ ተናግረዋል። በዞኑ ከዚህ ቀደም 35 ሺህ ለሚሆኑ ተፈናቃዮች የመጠለያ ጣቢያዎች እየተገነባ ቢሆንም አሁንም የተፈናቃዮች ቁጥር እየጨመረ መምጣቱን በግልጽ ከዘመድ ተጠግተው እየኖሩ የሚገኙ ሰዎች ቁጥር ከፍተኛ መሆኑንም ገልጸዋል። ከ160 በላይ መጠለያ ጣቢያ ለመስራት እንፈልጋለን የሚሉ በርካታ ግብረሰናይ ድርጅቶች ወደ ዞኑ እየመጡ መሆኑ እየተገለጸ ሲሆን ይህም ችግሩን ይፈተዋል የሚል ተስፋ እንደተጣለበትም አክለዋል። በተጨማሪም መደበኛ ድጋፍን እያቀረበ ቢሆንም ለአጥቢ እና ነፍሰ ጡር እናቶች እና እንዲሁም ለህፃናቶች ተጨማሪ አልሚ ምግቦች እንደሚያስፈልጋቸውም ተናግረዋል። በመሆኑም አሁንም በየዕለቱ የተፈናቃዮች ቁጥር እየጨመረ በመምጣቱ ማንኛውም ድጋፍ ሊያደርግ የሚችል አካል ድጋፍ ሊያደርግልን ይገባል ሲሉ ወይዘሮ ዝናሽ ወርቁ ጨምረው ለብስራት ሬዲዮ ተናግረዋል። አሜሪካ በሶማሊያ የአየር ጥቃት መሰንዘር ጀመረች። በጎረቤታችን ሶማሊያ ሂራን ክልል የሶማሊያ ክልል ብሔራዊ ጦር የኃይል የጸረ ሽብር ዘመቻ እያካሄደ ሲሆን ጦሩን ለመደገፍ አሜሪካ የአየር ጥቃት መሰንዘር መጀመሯ ተገልጿል። አሜሪካ የአየር ላይ ጥቃቱን እንድትሰነዝር የተጠየቀችው በሶማሊያ መንግስት መሆኑን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። በክስተቱ ንጹሐን ዜጎች ላይ ምንም አይነት ጉዳት አልደረሰም የተባለ ሲሆን አሜሪካ ለሶማሊያ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታውቃለች። ውድ የአእምሮ ሚዲያ ቤተሰቦች፣ ለአሁን ያሰናዳንላችሁ ትኩስ መረጃዎች እነኚህ ነበሩ። በሌሎች ትኩስና አዳዲስ መረጃዎች ዳግም እንገናኛለን። Subscribe በማድረግ የአእምሮ ሚዲያ ቤተሰብ ይሁኑ። የደውል ምልክቷን በመጫን አዳዲስና ትኩስ መረጃዎች እንዲደርሳችሁ ያድርጉ። ዳግም እስክንገናኝ መልካም ጊዜ ተመኘን። ቸር ያቆየን።